በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምን ከርማችኋል? አሜን። ልዑለ ባሕርይ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ዝናብም ስለሆነ ይመስለኛል ትንሽ ጉባኤን ለማዘጋጀት ምቹ ሁኔታ ባይሆንም ግን እግዚአብሔር አምላክ እንደፈቀደ መጠን ቃለ እግዚአብሔርን አናስታጉለውም፣ እንማራለን። ስለዚህ በመካከላችን አባታችንም ስላሉ በጸሎት ይከፍቱልናል። ሁላችንም ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ይጠመቅ በዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትሐመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን እግዚአብሔር ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ቃል፣ ለዚህ ቦታ ስላደረስከን እናመሰግንሃለን። ጉባኤያችንን ባርክልን፣ ዓይነ ልቡናችንን ግለጽልን። ቅዱስ ፈቃድህ ይሁን። አሜን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማእሰረ ኃጢአት እግዚአብሔር ይፍታ።
አረፍ አረፍ በሉ። ያው እንደምታውቁት የስብከተ ወንጌል ጣምራ መርሃ ግብራችን በተከታታይ ስናከናውን ቆይተናል። በቅርብ ጊዜ ትዝ የሚላችሁ ከሆነ ባከናወንነው የጣምራ ጉባኤ ላይ ኦርቶዶክሳዊ ጋብቻ እና ቤተሰብ ለጤናማ ማህበረሰብ በሚል ርዕስ ከመምህራችን መጋቤ ሐዲስ ሊቀ ሊቃውንት ቀለመወርቅ ቢራራ ጋር ቆይታ ነበረን እንደ እግዚአብሔር መልካም ፈቃድ። እና በዛ ጉባኤ በአብዛኛው ኦርቶዶክሳዊ ጋብቻ፣ የጋብቻን ቅድስና እና ለዘመናችን ያሉትን እሴቶች ጠቅሰን ነበር የተነጋገርነው። የእግዚአብሔር ፈቃዱ ደግሞ ጋብቻ ብቻ አይደለችም፣ በሌላም መንገድ እንዲያፈሩ የሚፈልጋቸው ሰዎች ይኖራሉ። እሱ የእግዚአብሔር ፍቃድ በፍለጋ በጸሎት መንፈስ የሚገኝ ነገር ነው የሚሆነው። ዞሮ ዞሮ ግን ቃለ እግዚአብሔሩ ሁለቱንም እያዋዋበ መሰጠት ስላለበት ዛሬ ምንኩስና ባንልም ምናኔ ባንልም ግን በመጠን መኖር እና ራስን መግዛት የሚለውን ጽንሰ ሀሳብ ለሁሉ ለአማኞች በጠቅላላ የሚገባውን ትምህርት ርዕስ አድርገን ጉባኤያችንን አዘጋጅተናል ማለት ነው። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛም ደግሞ አስተዋይ ልቦና ይስጥልን። በዓለም ዙሪያ በይፋዊ ገጻችን የምትከታተሉ ምዕመናን እንደምትኖሩ እናስባለን። በ live ስርጭት ላይ ነው የምንገኘው። እግዚአብሔር አምላክ በያለንበት ለቃለ እግዚአብሔር የተመቸ ልቦና እንዲያድለን፣ የልቦናን ብሩህነት እንዲያድለን ቅዱስ ፈቃዱ ይሁንልን። በቀጥታ ወደ መምህራችን እናልፋለን።
ወተጋብኦትነ ይኩን ከመ ተጋብኦቶሙ ለአርዳኢከ። መሰብሰባችን እንደ አባቶቻችን እንደ ሐዋርያት መሰብሰብ አድርግልን። አንተ ዘእሙንቱ ወአንተ ዘለነ፣ የእነሱ አምላክ የእነሱ ፈጣሪ አንተ ነህና፣ ወአንተ ዘለነ የእኛ ፈጣሪ አንተ ነህና። ዚአከ ሰማያት ሰማይም በሰማይ ያለውም ሁሉ ያንተ ነው። ወዚአከ ምድር፣ ምድርም በምድር ያለው ሁሉ ያንተ ነው። ዚአከ ጻድቃን፣ ጻድቃን ያንተ ናቸው። ዚአከ ኃጥአን፣ ኃጥአንም ያንተ ናቸው። እስመ አንተ ትትዐዶ አእላፈ ኃጢአት፣ ብዙ ኃጢአትን ይቅር ትላለህ። ወታቀውም ውሑደ ተክለ ጽድቅ፣ ስለ ጽድቅ ስለ እውነት ጥቂቱን እንደ ጽድቅ ትቆጥራለህ። ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያትን ትሻለህ። አምላካችን እግዚአብሔር ለዚህ ሰዓት ለዚህ ጊዜ ስላደረስከን እናመሰግንሃለን። እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ፣ እርስ በርሳችሁ የምትዋደዱ፣ በክርስቶስ ክርስቲያን በእግዚአብሔር ልጅ የእግዚአብሔር ልጆች ተብላችሁ የምትጠሩ፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን ድንግል ማርያም እናታችን ብላችሁ የምትመኩ፣ በቅርብም በሩቅም ያላችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁላችሁም በክርስቶስ ስም እንደምን ዋላችሁ? እንደምን አላችሁ? የጊዜ ባለቤት፣ የጤና ባለቤት፣ የሕይወት ባለቤት አምላካችን እግዚአብሔር ይህንን ጊዜ ስለሰጠን ክብርና ምስጋና ለስሙ ይሁን። አምላካችን እግዚአብሔር እንደወደደና እንደፈቀደ ያው ቀደም ብሎ ገለጻ እንደተደረገ ራስን መግዛትና በመጠን መኖር በሚለው ሀሳብ እንቆያለን። ራስን መግዛትና በመጠን መኖር፣ ይሄ ለክርስቲያኖች የተሰጠ አምላካዊ ትእዛዝ ነው። በመጽሐፍ ቅዱስ በተደጋጋሚ የተነገረ ቃል ነው። በሕይወትም አባቶቻችን ኖረውበታል። በመንፈሳዊ ሕይወት ብቻ ሳይሆን በሌላ ዓለምም በሌላ ሕይወትም በዚህ መልኩ በዚህ ርዕስ ብዙ ትምህርት ይሰጣል፣ ብዙ ሀሳብ ይሰጣል። ስለዚህ በዚህ ርዕስ እንደ እግዚአብሔር ቅዱስ ፈቃድ እናያለን። ይህን ራስን መግዛት የሚለው በመጽሐፍ ቅዱስ ወይም በግዕዙ ኢዘምዎት ይለዋል። ገላትያ 5:23 ላይ ያለ ነው። ራስን መግዛት የሚለው በአማርኛ፣ በግዕዙ ኢዘምዎት ንጽህናን መያዝ ነው፣ ወይም ሀሳብን መሰብሰብ ነው የሚል አለው። በመጠን መኖር የሚለው ደግሞ የቅዱስ ጳውሎስ መልእክት አንደኛ ጢሞቴዎስ ምዕራፍ 6:8 ላይ ያለው ነው። እምከመ ረከብነ ሲሳየነ ወዐራዘነ የአክለነ፣ የዕለት ምግባችንን የዓመት ልብሳችንን ካገኘን ይበቃናል፣ ወይም ደግሞ በመጽሐፍ ቅዱስ አማርኛው ኑሮዬ ይበቃኛል የሚለው ሀሳብ ይገልጽልናል። ይህ የዚህ ተዛማጅ ቃላቶች ኦሪት ዘፍጥረት 28:20፣ መጽሐፈ ምሳሌ 30:8፣ የማቴዎስ ወንጌል ምዕራፍ 6:11 ያሉ እንደዚህ የሚዛመዱ ቃላቶች ናቸው። ራስን መግዛትና በመጠን መኖር የሚሉ ሀሳቦች ሁለቱም ተወራራሾች ናቸው፣ ይወራረሳሉ። በብዙ መልኩ ሊታይ ይችላል፣ በብዙ መልኩ ሊተረጎም ይችላል። ግን ይህንን በመጠን መኖርና ራስን መግዛት የሚለውን ሀሳብ በእኔ በኩል ያየሁት በሀሳብ ዙሪያ ሀሳብን በመሰብሰብ ሀሳብን በመግዛት በተመለከተ እናየዋለን። አምላካችን እግዚአብሔር ቀድሞም በነቢያት ኋላም በሐዋርያት አሁንም ባሉ አባቶቻችን አድሮ የሚያስተምር ቅዱስ ፈቃዱ ሆኖ ቃሉ እንድንሰማ ቅዱስ ፈቃዱ ይሆንልን። በዚህ ርዕስ ቁጥር 1 ላይ የምናኔ ሕይወት በአበው ቃል በሚለው እናያለን። ራስን መግዛት ማለት በዓላማ መኖር፣ በዓላማ መጽናት እንዳለ ሆኖ በዚህ ዙሪያ የቤተ ክርስቲያን ሊቃውንት የሰጡትን ሀሳብ እናያለን። ብዙ ሀሳቦች አሉ። ከአንዱ የራስ ካሳ፣ የልዑል ራስ ካሳ ኃይሉ መጽሐፍ ፍኖተ አእምሮ የሚለውን በዚህ ዙሪያ የሰጠው ሀሳብ አለ። እሳቸው ቢጽፉትም ግን የሊቃውንት ሀሳብ ስለሆነ ሀሳቡን ወስጄዋለሁ። ምንድን ነው የሚለው? ስለ ሀሳብ ጽንሰ ሀሳብ ሲያስቀምጡ ሀሳብህ ብዙ የሚመኝ አንዱን ይዞ የማይሰራ ሲሆን ይላሉ። ምክር ሲሰጡ ነው። ሀሳብህ ብዙ የሚመኝ አንዱን ይዞ የማይሰራ ሲሆንብህ ሰይጣን በጎም ስራ እንዳትሰራ ባለመስራትህም እንዳትደነግጥበት መልካምን በማሳሰብ እየከለከለ በጥበብ ሰንሰለቱ እንዳሰረህ እወቅ
በጎ ሐሳብን ያሳስባል፣ ግን አያሰራም። ይህን ራስን አለመግዛት ነው የሚያሳየው ማለት ነው። በጎ ሐሳብን ያሳስብሃል፣ ግን ያሰብከውን ስራ ላይ አይውልም። ስለዚህ ሰይጣን በጥበቡ ያሰረብህ መሆኑን አስተውል ይላል። ስለዚህ አንተ አንድ ሆነህ ሐሳብህን ብዙ አታድርግ። የምትኖርበትን የማትለቀውን አንድ ስራ ያዝ እንጂ ምኞትህን በየቀኑ አትለዋውጠው። አንዱን መያዝ አንዱን መልቀቅ የእብደትና የዝሙት ነው እንጂ ምንም ደግ ሐሳብ ቢሆን የእውቀት ጠባይ አይደለም። ስለዚህ ቀድሞ የጀመርከውን ትንሹን የበጎ ምኞትህን ሳትሰራው ደግሞ ሌላ ትልቅ አትመኝ ብለው ይመክራሉ። ይህ የሊቃውንት ሐሳብ ነው። ጥያቄ ጠይቀው እንደገና መልስ ይሰጣሉ። ለምሳሌ ይሉና ለሰብአ ዓለም የታዘዘውን ሳይሰራ የመናኔውን ስራ ቢመኝ፣ የቅርቡን ቤተ ክርስቲያን መሄድ ሳይሆንለት መልካም ሐሳብ ከሆነ ብሎ ኢየሩሳሌም መሄድ ቢመኝ እሱንም ሐሰተኛ ሐሳቡንም ሴሰኛ ያሰኘዋል እንጂ መልካም ሐሳብ ተብሎ ዋጋ አያሰጠውም። የሚቻለውን በጎ ስራ ቸል እያለ የማይሰራውን ማሰብ በእግዚአብሔር ላይ ማላገጥ ነው። ይህ ደግሞ ከመጽሐፍ ቅዱስ ሲዛመድ ወዘሰ የአምር ገቢሮታ ለሠናይት ወኢይገብራ ኃጢአተ ትከውኖ። የያዕቆብ መልእክት ምዕራፍ 4:17 ላይ በጎ ስራን መስራት እያወቀ በሐሳብ ያውቀዋል፣ ስራ ላይ ካላዋለው ካልሰራው ግን ኃጢአት ሆኖ ዕዳ ሆኖ ይቆጠርበታል ይላል። ዕዳ ሆኖ እንዳይቆጠርብን እግዚአብሔር ማስተዋሉን ያድለን። መመጽወት እንመኛለን፣ መጾም እንመኛለን፣ ማስቀደስ እንመኛለን፣ ብዙ ነገር እናምንበታለን እንደሚጠቅመን፣ ግን ስራ ላይ የለም። ይህ ምን ይባላል? ሐሳብን አለመግዛት፣ ሐሳብን አለመሰብሰብ ነው። ለሐሳብ ወይም ሐሳብን አለማሸነፍ። ሲጀመር ሐሳብ ከባድ ነው። ሐሳብ የነፍስ ስራ ስለሆነ በመንፈሳዊ ሕይወትም በዓለማዊ ሕይወትም ልክ የለውም። በመንፈሳዊ ሕይወት ወደ ተመስጦ ከገባን በጣም ትልቅ ሰፊ ነው። በዓለማዊም ካሰፋችሁት እንደምታውቁት ነው። ስለዚህ አንድ ሰው ራሱን ገዛ፣ ራሱን ይገዛል ሲባል ለሐሳቡ ሲገዛ ወይም ሐሳቡን መሰብሰብ ሲችል ነው። ይህ የራስ ካሳ ሐሳብ ከመተርጎማን ሐሳብ ይስማማል። አባቶቻችን ሊቃውንት በማቴዎስ ወንጌል ምዕራፍ 7:25 ላይ ያለውን ሲተረጉሙ እንዲህ ይላሉ። ገጸ ንባቡ ግዕዙ እንዲህ ነው የሚለው፦ ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። የኔን ቃል ሰምቶ የሚሰራው ሰው ሁሉ በምክረ ካህን በፈቃደ ካህን የሚኖር ብልህ ሰውን ይመስላል። በካህናት ስር እንድንኖር፣ በምክረ ካህን በፈቃደ ካህን እንድንኖር ቤተ ክርስቲያናችን ታስተምራለች። መጽሐፍ ቅዱሳዊም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጳጳሳትን፣ ካህናትን፣ ዲያቆናትን መሾሙ ለሌላ አይደለም። የምእመናኑ ሐሳብ እንዲጋሩ፣ የምእመናን ሐሳብ ተቀብለው መዝነው እውነቱን ሐሰቱን ኃጢአቱና ጽድቁን ለይተው እንዲረዱበት ነው፣ ሌላ አይደለም። እና ምን ይላሉ አባቶቻችን? ቃሌን ሰምቶ የሰማውን በስራ ላይ የሚያውለው ሰው በምክረ ካህን በፈቃደ ካህን የሚኖር ሰው ብልህ ሰውን ይመስላል እንደሚያደርግ ሰው ብልህ ሰው ነው፣ አስተዋይ ሰው ነው ይላል። በገጸ ንባቡ ነፍሑ ነፋሳት ይላል። በትርጓሜው አጋንንት በሕሊና በሐሳብ ያወጡታል፣ ያወርዱታል ማለት እንደ እንጦንስ እንደ መቃርስ ንጽሕ ጠብቄ ወንዱ ከሴት ርቄ ሴት ከወንዱ ርቄ እኖራለሁ ብለው ያስባሉ፣ ያሰኙታል። ከሐሳባችን አንዳንድ ጊዜ ሰይጣንም ይገባበታል፣ ይቆራኛል። ሂዶ ለመምህረ ንስሐው ይነግረዋል ወይም ትነግረዋለች። ማለት እንጦንስን ምሰል፣ መቃርስን ምሰል፣ በንጽህና ኑር፣ በምናኔ ኑር የሚል ሐሳብ በውስጤ ይመላለሳል ብሎ ንስሐ አባቱን ያማክረዋል። በአንድ ጊዜ አይሆንምና ቆይ ይለዋል። ይቆያል። ዝንሙ ዝናማት ይላል። በሁለተኛ በሕሊናው የሚያወጣው የሚያወርደው እንደ እንጦንስ እንደ መቃርስ ንጽሕ ጠብቄ በንጽህና መኖር አይቻለኝንም፣ እንደ ኢዮብ እንደ አብርሃም በሕግ ጸንቼ እኖራለሁ ያሰኙታል። ደግሞ አያችሁ ሐሳባችን እንዴት እንደሚለዋወጥ። ራስ ካሳ ያሉት ይህን ነው። ሐሳብህን አትለዋውጠው፣ ቋሚ የሆነ ሐሳብ ይኑርህ ማለታቸው ነው። አንዳንድ ጊዜ ሁል ጊዜ ባለትዳሮች ሆነውም እኮ ምንኩስና የሚያስቡ ብዙ ናቸው። ባለትዳር ልጆች ይዘው ባል እያላቸው ገዳም ሄደው ገዳም ልቅር የሚሉ ብዙ ናቸው። ስለዚህ የሰው ልጅ በሄደበት ባየበት በሰማበት ቁጥር ሐሳቡ ይለዋውጣል ማለት ነው። ወደ ገጠር ሲሄድ የገጠረኛ ሐሳብ ያስባል። ወደ ከተማ ሲመጣ የከተማን ሐሳብ ያስባል። ወደ ሌላ ዓለም ወደ አውሮፓ ሲሄድ ደግሞ ሌላ ሐሳብ ያስባል። ይህ ደግሞ ለክርስቲያኖች በጣም ፈተና ይሆንባቸዋል። ለክርስትና ፈታኝ ይሆናል። ሰው አንድ ዓላማ ከሌለው፣ በአንድ ሐሳብ ካልጸና ለብዙ ሐሳብ ለብዙ ፈተና ይጋለጣል ማለት ነው። ዝኑ ዝናማት ገዳም ሂድ ገዳም ሂድ ያሰኘው የነበረ መንፈስ አሁን ደግሞ አያሰኘኝም አይቻለኝም አሰኝቶ እንደ አብርሃም እንደ ኢዮብ በሕግ ተወስኜ መኖር አለብኝ ብሎ ደግሞ በሐሳቡ ያወጣል ያወርዳል። እንደገና ሂዶ ይነግረዋል። መምህረ ንስሐውም ይሄ የሰይጣን ፈተና እንደሆነ ተረድቶ ቆይ ይለዋል ይላሉ። ወውሕዙ ወሀይስት ይቀጥልና ሁሉንም አይቻለኝም ያሰኘዋል። እንደዛ የሚያስብ ሰው ካለው ካሁን አይ ትዳርም አልፈልግም ምናኔም አልፈልግም የሚል ማለት ነው። በቃ በአጓጉል የሚኖር በገጠር ምን ይላሉ? ቄስም ካልሆነ ዲያቆንም ካልሆነ ምእመንም ካልሆነ ምን ይሉታል? በረከተ አጓጉል ይኅድር በላዕሌከ የሚል ቀልድ እንደ ቀልድ እንደ ማፌዝ የመሰለ አባቶች ይናገራሉ። ማለት አድራሻው ያልታወቀ ማለት ነው። ዓላማው ያልታወቀ። በረከተ የዲያቆን ለራሱ አለው፣ ለምእመንም ለራሱ የሚባረክበት አለው። ለምሳሌ ምእመናን ስንባርክ እግዚአብሔር ይባርከ ወያብርህ ገጾ ላዕሌከ፣ እግዚአብሔር ይባርክኪ ወያብርህ ገጾ ላዕሌኪ። ዲያቆኑ እግዚአብሔር ይባርከ ወያብርህ አዕይንተ አልባቢከ፣ ካህኑ በረከተ ሢመተ እዴሁ ለአቡነ ጴጥሮስ። እነዚህ ነገሮች ከእነዚህ ውጭ የሆነ ሰው ደግሞ ምን ብለው ይጠሩታል? በምእመንነትም ደረጃ ከሌለ፣ በካህንነትም ደረጃ ከሌለ፣ በዲቁናም ደረጃ ከሌለ፣ ሐሳቡ ካልታወቀ ማለት ነው። እና ሁሉም አያስፈልገኝም ያሰኙታል ይላል። ከዛ ወገፍእዎ ይላል። እናስለቅቅሃለን ከያዘው ሐሳብ ከሁለቱም ነፃ ሊያወጡት። ኢወድቀ አልወደቀም፣ እስመ ዲበ ኰኵሕ ተሣረረ። ይህ ብልህ ሰው በምክረ ካህን በፈቃደ ካህን ይኖራልና አልወደቀም፣ አልተሳሳተም። ስለዚህ ይህ ሰው ወድቆ በሕሊና የሚዋጉትን የሰይጣንን ሐሳቦች ድል የነሳ ነው ብለው አባቶቻችን ያስተምራሉ። ራስን መግዛት ማለት በአንድ ሐሳብ መጓዝ ነው። ለዚህ ነው አምላክ እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ የሚለው። ፍጹም የሚለው ተከፍሎ የሌለበት ማለት ነው። ጥርጥር የሌለበት፣ ለእስራኤልም የተሰጠ ለክርስቲያኖችም የተሰጠ፣ ለሙሴ የተሰጠው ይህ ነው። ጌታችንም በመዋዕለ ሥጋዌው ተጠይቆ ከሕጉ የበለጠ ትልቁ ሕግ ምንድን ነው ብሎ አንድ አዋቂ ነኝ ባይ ሲጠይቀው አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደው ነው። ይህ ነው ትልቁ ሕግ። አሁን ፍጹም ሐሳብ እንዴት ይገኛል? እድሜ ልክ ሳይሆን ለአንድ ሰዓት እንኳ ሕሊናችን መቆጣጠር በጣም ይከብዳል። ዮሐንስ የሚባል አንድ ሊቅ እንዲህ ይላል፣ እስመ ሕሊናሁ ለሰብእ ይትወላወል እምጊዜ ልደቱ እስከ ዕለተ ሞቱ ወኢይትከሀሎ ለሰብእ የሀሉ ዘእንበለ ኃጢአት። ሰው ኃጢአትን ሳያስብ መኖር አይቻለውም ለአንድ ሰዓት እንኳ ይልና፣ እስመ ሕሊናሁ ለሰብእ ይትወላወል እምጊዜ ልደቱ እስከ ዕለተ ሞቱ። የሰው ሐሳብ ከተወለደ ጀምሮ እስከሚሞትበት ጊዜ ይለዋወጣል። ስለዚህ እመቤታችንን ድንግል በሕሊናኪ የምንላት ከዚህ የተነሳ ነው። የሕሊና ተከፍሎ የሌለባት እመቤታችን ነች። ለመላእክትሂ ኢተክህሎሙ ድንጋሌ ሕሊና ይህ ነው። መላእክት እንኳ በሐሳብ ኃጢአትን ሰርተዋል። በሐሳብ ማለት ነው። ለመላእክት በሐሳብ በድንግልና የሐሳብን ድንግልና መጠበቅ አልተቻላቸውም። ፈጣሪ ነው አይደለም ብለው ተጠራጥረዋል። በሥላሴ ላይ፣ በእግዚአብሔር ላይ ማለት ነው። አባቶቻችን ሲናገሩ መላእክት ከዲያብሎስ በኋላ የሚጠረጠሩ ሆነዋል፣ ይጠረጠራሉ በሐሳብ ይላሉ። ሰው በሐሳቡ የእግዚአብሔር ጸጋ ካልተቆጣጠረው፣ የእግዚአብሔር መንፈስ ካልገዛው ሐሳብን መግዛት በጣም ከባድ ነው። በሐሳብ ንጹሕ መሆን፣ በሐሳብ ድንግል መሆን ብዙ ተጋድሎ ያስፈልገዋል። ብዙ መስዋዕትም ያስከፍላል። ወይም እንደ አባቶቻችን እንደ ዛሬው ዕለት እንደ ሐዋርያት መንፈስ ቅዱስ በተአምር ካልለወጠን፣ የሐዋርያት መለወጥ በተአምር ነው፣ በተጋድሎ አይደለም። የሐዋርያት ሕይወት ታውቁታላችሁ። ይወጣሉ፣ ይወርዳሉ። አንድ ጊዜ እውነተኞች ይሆናሉ፣ አንድ ጊዜ መናንያን ይሆናሉ፣ አንድ ጊዜ ወደ ዓለም ይሄዳሉ፣ አንድ ጊዜ ሹመት ፈላጊ ይሆናሉ። የሐዋርያት መመረጥ ግን የእግዚአብሔር ጥበብ ስላለበት፣ ዓለም ሊያስተምርበት ስለፈለገ ሐዋርያትን ለፍጹምነት ያደረሳቸው በአንድ ሰዓት ወይም በአንድ ደቂቃ ነው። ይህ የሐዋርያት መለወጥ፣ የሐዋርያት ፍጹምነት በእግዚአብሔር ዘንድ የተደረገ ትልቁ ተአምር ነው ማለት ነው። በሐዋርያት ላይ ያሳደረው ጸጋውን ያሳድርብን። ከመጽሐፈ መነኮሳት ፊልክስዩስ የሚለው ሊቅ ምን ይላል? እምቅድመ ትጽንን ሕሊናሁ ለሰብእ ለኂሩት ወለእከይ ኢትረድኦ ወኢትርሕቅ እምኔሁ ጸጋ እግዚአብሔር። የሰው ሕሊናው ወደ በጎ ሃይማኖት ሳይቀርብ የሃይማኖትን ምስጢር በመግለጽ የእግዚአብሔር ጸጋ ሰውን አትረዳውም። ሰውየው ካልወሰነ የእግዚአብሔር ጸጋ በሰውየው ላይ ስራ አይሰራም ማለት ነው። ማለቴ ለምሳሌ የምናኔ ስራ፣ መንፈስ ቅዱስ የምናኔ ስራ ሊያሰራን የኛ ውሳኔ ያስፈልገዋል ማለት ነው። ወይም በጋብቻ ለመወሰን የሰውየው ውሳኔ ያስፈልገዋል። ለዚህ ነው ሊቁ የሰውየው ሕሊና ሳይወሰን የእግዚአብሔር ጸጋ በሱ ላይ ስራ አይሰራም።
ስለዚህ እግዚአብሔር በእኛ ላይ ስራ እንዲሰራ የእኛ ውሳኔ ያስፈልገዋል ማለት ነው። የእኛ ውሳኔ ማለት ሐሳብን መግዛት፣ ሐሳብን መወሰን፣ ሐሳብን በእግዚአብሔር ቃል መመዘን፣ መዝኖ ፈቃድህ ይሁን ብሎ ወደ እግዚአብሔር መቅረብ ማለት ነው። ይሄ በአባቶቻችን የተቀመጠ ራዕይ ገለጻ ነው። ሁለተኛ፣ ይህንን ካለፈው የሚመሳሰል ነው። የምናኔ ሕይወት በጌታ ቃል የሚል ሐሳብ አስቀምጫለሁኝ። ሲጀመር ምናኔ ማለት ምንኩስና ብቻ አይደለም። በትዳር ውስጥም ምናኔ አለ። ለምሳሌ ሙሴ መናኝ ነው። ባለትዳር ይሁን እንጂ መናኝ ነው። አባቶቻችን ሲተረጉሙ ሙሴ ደብረ ሲና ከወጣ በኋላ፣ ከእግዚአብሔር ጋር ከተነጋገረ በኋላ፣ ጽላተ ሙሴ ከተቀበለ በኋላ ወይም ጽላቱ ከተቀበለ በኋላ ፈቃደ ሥጋ የለበትም ወይም ከሚስቱ ግንኙነት አያደርግም፣ ሩካቤ ሥጋ አይፈጽምም፣ አልፈጸመም ብለው አስቀምጠዋል። ማለት አሮንና እህቱ ማርያም በሙሴ ላይ በሐሜት ሲነሱ እኮ ያላደረገውን ነው እኮ። እሱ ከእስራኤል ውጭ የሆነች ሚስት አገባ ብለው ሲጠረጥሩት ከሚስቱ እያደረ እናንተ ከሚስቶቻችሁ አድራችሁ ቤተክርስቲያን ቤተ መቅደስ አትግቡ የሚለን ብሎ ያሙት ሙሴ ባልሰራው ስላሙት ነው፣ በሌለበት ማለት ነው። እግዚአብሔር አሮንን የገሰጸው ትዳር ምናኔ ሕይወት ነው። የጸጋ ዘአብና የእግዚእ ኃረያ የመሳሰለ ጋብቻ የምናኔ ሕይወት ነው። ግዴታ ምናኔ ከቆብ ጋር መያያዝ የለበትም ለማለት ፈልጌ ነው። በከተማ ውስጥም ምናኔ ይኖራል። የመንግስት ሰራተኞች ሆነው መናንያን አሉ። በከተማ የሚኖሩ መናንያን አሉ። በገጠርም መናንያን ይኖራሉ። ምናኔ የሐሳብ ስለሆነ የውስጥ ገጽታ እንጂ የውጭ ገጽታ ብቻ አይደለም። አሁን ቤተክርስቲያን በጣም የተፈተነችው፣ ገዳማት የሚፈተኑት የምናኔ ሕይወት እንደ ውድቅ ነገር እየታየ ያለው የውስጥ ገጽታ፣ የውስጥ ልብስ፣ የውስጥ ክብር ቀርቶ ውጫዊ ብቻ ስለሆነ ነው። ሚዛኑ መስፈርቱ በውጫዊ ስለተመዘነ ማለት ነው። እና ምናኔ ሕይወት ከቆብና ከቀሚስ ብቻ የሚያያዝ አይደለም። በዘመናችን እንደምታውቁት የኛ ይህ እንጦንስና አቡነ እንጦንስ የጀመሩት የመስቀሉን ነገር ማስታወሻ የሆነው ቆቡም አክሊለ ሦክ የምናስታውስበት ጠቅላላ በክርስቶስ ላይ የተደረገው በእግዚአብሔር ጸጋ ለቅዱስ አባ እንጦንስ የተሰጠ በአሁኑ የገበያ ጉዳይ ሆነዋል። የእንጀራ ጉዳይ ሆነዋል። እና ትልቁ ምናኔ የሐሳብ ምናኔ ነው። በገዳም ምን አለ? አባ በልብሱ፣ አባ ከርሱ የሚባሉ አባባሎች አሉ። አባ ልብሱ ለልብሱ የሚኖር ማለት ነው። አባ ከርሱ ለከርሱ የሚኖር ማለት ነው። አባ ነፍሱ ደግሞ አለበት። አባ ነፍሱ ደግሞ ለምንም ስለ ልብስም ስለ ከርስም አይጨነቅም። ስለዚህ ሐሳቡ አንድ ነው፣ አይለዋወጥም ማለት ነው። የምናኔ ሕይወት በጌታ ቃል የሚለው እናያለን። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ትዳርም ስለ ምናኔም ሕይወትም አስተምሯል። ሐዋርያትም አስተምረዋል፣ ነቢያትም አስተምረዋል፣ በተግባርም ኑሮበታል። የምናኔ ሕይወት የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምሳሌ በገዳም መኖር ለ40 ቀን፣ ይህ በተባሕትዎ ብቸኝነት ማለት ብቻው ነው። ሰው በሌለበት አራዊት ባሉበት ለ40 ቀን ኖረ። ይህ ብሕትውና ይባላል በእኛ።
ባህታዊ ማለት ብቸኛ ማለት ስለሆነ እና ብሕትውና የጀመረው፣ የብሕታዊ ሕይወት የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምሳሌ በሕይወቱ ጠቅላላ የልብስ ቅያሬ የለውም። ልብስ አልቀየረም። እንደ ተአምር ሆኖ በላ ጠጣ ብሎ ተጻፈ እንጂ አምላክ ስለሆነ ምትሃት ነው እንዳይሉት እኛን ለማስረዳት፣ ፍጹም ሰው መሆኑን ለማስረዳት በላ ጠጣ ተባለ እንጂ እኛ በቀን ሶስት ጊዜ መብላት አለብን ብለን እንደምናስበው በእኛ መስፈርት እንደ ሰውኛ ተጠቀመ ማለት አይደለም። እና የኖረው ሕይወት የምናኔ ሕይወት ነው። ቀን ቀን ከተማ ይውላል፣ በየምኩራቦቻቸው እየዞረ ያስተምራል። ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሌዎን። ሲመሽ ኤሌዎን ወደሚባል ወደ ደብረ ዘይት ወጥቶ ዋሻ ነበረች፣ እዛ ያድር ነበር በጸሎት፣ በእንቅልፍ ሳይሆን በጸሎት እየጸለየ ያድር ነበር። ዋሻ ነበረው። ይሄ የምናኔ ሕይወት ነው ማለት ነው። እና ክርስትና ከምናኔ በጣም የተዋሃደ የተቆራኘ ነው። የክርስትና ሕይወት ጠቅላላ ምናኔ ሕይወት ነው። ለምሳሌ አንቀጸ ብፁዓን በብዙ ሀሳቡ እኮ የምናኔ ሕይወት ነው የሚያሳየው። ብፁዓን ነዳያን፣ ብፁዓን እለ ያነድዩ ርእሶሙ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው ራሳቸውን ድሆች ነን የሚሉ ሰዎች፣ ሀብት እያላቸው፣ ጥበብ እያላቸው፣ እውቀት እያላቸው የለንም የሚሉ ሰዎች ብፁዓን ናቸው። እነዚህ የመናንያን ሕይወት ነው። ብፁዓን እለ ይርኅቡ በእንተ ጽድቅ፣ ስለ ጽድቅ ብለው የሚራቡ የሚሰደዱ፣ ጠቅላላ አንቀጸ ብፁዓኑ የመናንያን ሕይወት የሚያሳይ ሕይወት ነው ማለት ነው። እና መጽሐፍ ቅዱስ ሐዲስ ኪዳን ከምናኔ ሕይወት በጣም የተዋሃደ የተገናኘ ነው። ራሱ በጸሎታችን እኮ የዕለት ምግባችን ነው የምንለው። ይሄ እኮ የመናኝ ጸሎት ነው እኮ። የዓመት ምግባችን አንልም። ምንድን ነው የምንለው? የዕለት ምግባችን ነው የምንለው። ይሄ እኮ የምናኔ ጸሎት ነው እኮ። እና በጌታችን በኢየሱስ ክርስቶስ የምናኔ ሕይወት ስናይ ስለ ጋብቻ ተጠይቆ በመለሰው መልስ የማቴዎስ ወንጌል ምዕራፍ 19 ላይ አባቶቻችን ሐዋርያት ጠይቀው አንድ ሰው ሚስቱ ብትደክምበት፣ አትወልድ ብትለው፣ መከነች፣ ሰነፈች፣ ታመመች ብሎ መፍታት ይችላል አይችልም ብለው ሲጠይቁት አይቻልም አላቸው። እንዲህ ካልሆነ ጋብቻ አይጠቅምም አሉ። ሰውየው እንደፈለገ ካልኖረ በምታመምበት ደከመች ብሎ፣ ሰነፈች ብሎ፣ አትወልድም ብሎ፣ መከነች ብሎ አማራጭ ከሌለው ይሄ ጋብቻ አይባልም አሉ። ይሄ ጋብቻ አይደለም። ስለዚህ ምን ይሁን? አለማግባት ይሻላል አሉ። አለማግባት ይሻላል ማለት ደግሞ ለሁሉ አይቻልም አላቸው። ምን አላቸው? ወይቤሎሙ አኮ ለኵሉ ዘይትከሀል ዝንቱ ዘእንበለ ዳእሙ ለዘተውህቦ። አራቱ ባህርያት ለተስማሙለት፣ ሀብተ ንጽሕ ለተሰጠው፣ ጥንቱን ላግባ የማለት ፈቃድ ለሌለው ነው እንጂ ይህ ለሁሉ አይቻልም አላቸው። ሳያገቡ መኖር ለሁሉ አይቻልም። ለተሰጠው፣ ባህሪው ለተስማማለት፣ በተፈጥሮ ባህሪው የሚስማማለት ሰው አለ። ወደ ንጽህና የሚያደላ ሰው አለ። ወደ ንጽህና፣ ሕይወቱ ከንጽህና፣ ሕይወቱ ከጸሎት፣ ሕይወቱ ከጾም ጋር የሚጓዝ የሚስማማ ሕይወት ያለው ሰው አለ። እንዲህ አይነት እንዲህ ላለ ሰው ነው የሚሆነው። እመቤታችን እኮ እፎ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ እኔ ወንድ ሳላውቅ እንዴት ይሆንልኛል? መጽነሱ መውለዱ እንዴት ይሆናል? ብላ ስትጠይቅ አባቶቻችን ሲተረጉሙ ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ሕሊና እጓለ እመሕያው። ይህ እንዴት ይሆንልኛል ብላ የጠየቀችው አገባለሁ ትዳር ይዛለሁ፣ እወልዳለሁ፣ በዓለም በሕግ ተወስኜ እኖራለሁ የሚል የሰው ሐሳብ በሕሊናዋ ስላልነበረ ነው አሉ። ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ሕሊና እጓለ እመሕያው። የሰውን ሐሳብ ላግባ የሚለው ሐሳብ በውስጧ በሕሊናዋ ስላልነበረ ነው። ድንግል በሕሊናኪ የሚያሰኛት እዚህ ላይ ነው። እንዲህ ማለቷ ይህንን ይዛ ነው ብለው ይተረጉማሉ። ስለዚህ ምናኔ ሕይወት የሚቻለው ሳያገባ የሚቻለው ሰው ምን አይነት ሰው ነው ሲባል አራቱ ባህርያት የተስማሙለት። ይህ ለማብራራት በጣም ሰፊ ሰዓት ስለሚወስድ እንለፈው። ይቀጥልና እስመ ቦ ሕፅዋን እለ ከማሁ ተወልዱ እምከርሠ እሞሙ። ይህ ብቻ አይደለም፣ ሶስት መደብ ነው ያስቀመጠው። እንደነ ኤርምያስ ከእናትህ ማህፀን ጀምሬ መርጬሃለሁ ተብሎ እንደተነገረላቸው እንደነ ኤርምያስ ለመሰሉ ነው ሳያገቡ መኖር። ይህ የእግዚአብሔር ስራ ብቻ ነው። የኤርምያስ ድርሻ የለውም። የቅዱስ ዮሐንስ፣ የቅዱስ ኤርምያስ የመሳሰሉ ከእናታቸው ማህፀን ጀምሮ እግዚአብሔር ለአገልግሎት የመረጣቸው፣ በዚህ ዙሪያ ምንም እንዳያስቡ ሕሊናቸው የተቆጣጠረላቸው ማለት ነው። እንደነዚህ ለመሰሉ ከእናታቸው ማህፀን ጀምሮ ለአገልግሎት የተመረጡ ማለት ነው። ይቀጥልና ወቦ ሕፅዋን እለ ሐፀዎሙ ሰብእ፣ መምህራን መክረው አስተምረው ሕፅዋን ወይም ደናግል ንጹሐን ያደረጓቸው አሉና እንደነዚያ ላሉ ነው እንጂ። ለምሳሌ ሙሴን ኢያሱን፣ ኤልያስ ኤልሳዕን፣ ጳውሎስ ጢሞቴዎስን፣ ቅዱስ ጴጥሮስ ቅዱስ ቀሌምንጦስን የመሳሰለ ያው መምህር ተማሪን ይቀርጻል። እንደነዚህ ሰው በትምህርት ዙሪያ አስተምሮ ለዛ የሚያበቃ መምህራን አሉ፣ ለምናኔ የሚያበቁ። ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን በአብነት ትምህርት ቤቶች ስትሄዱ ብዙ መናንያን አሉ። የአቋቋም መምህራን አብዛኞቹ መናንያን ናቸው። የቅኔ መምህራን፣ የድጓ መምህራን አብዛኞቹ መናንያን ናቸው። ያ ምናኔ ሕይወት የወረሱት ከመምህሮቻቸው ነው። አብዛኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት መምህራን መናንያን ናቸው። መናንያን ማለት መነኮሱ ሳይሆን ባሉበት በድንግልና ጸንተው የኖሩ፣ በቅድስና ሕይወት የሚኖሩ፣ በጸሎት ሕይወት፣ በጾም ሕይወት፣ በትሕርምት ተወስነው የሚኖሩ ማለት ነው። 24 ሰዓት ከቃለ እግዚአብሔር የማይለያዩ ማለት ነው። ሰው በዚህ ሐሳብ በቃለ እግዚአብሔር ልቡ ከተቆጣጠረው፣ ሐሳቡን ከገታው ያው ራሱን ገዛ ማለት ነው። ስለዚህ ሰዎች አስተምረው መክረው ንጹሐን ያደረጓቸው ከዓለም የለዩአቸው አሉ አላቸው። በሦስተኛ ወቦ ሕፅዋን እለ ሐፀዉ ርእሶሙ በእንተ መንግሥተ ሰማያት። ሶስተኛ ደግሞ እግዚአብሔር አንድ ወንድ አንድ ሴትን፣ አንዲት ሴት አንድ ወንድን አግብታችሁ በሕግ ተወስናችሁ አስራቱን በኩራቱን ቀዳሚያቱን አውጥታችሁ በሚገባ ሥጋውን ደሙን ተቀብላችሁ ኑሩ ማለቱ ባህሪያቸው ደካማ ነውና አይቻለውም አይቻላቸውም ብሎ ነው እንጂ ከሕገ ሥጋ ሕገ ነፍስ፣ ከሕገ እንስሳ ሕገ መላእክት እንዲበልጥ ታውቁ የለምን ብለው ወንዱ ከሴት ርቆ ሴቷ ከወንድ ርቀው ንጽሕ ጠብቀው የሚኖሩ አሉ። እንደነዚያ ላሉት ነው እንጂ ይላል። ሳያገቡ መኖር ሕገ መላእክት ተብለዋል። በምንኩስና ሕይወትም እኮ አንድ ሰው በገዳም ሕይወት እየኖረ ፈተናው ካልቻለው በቃኝ ሲል ገዳማዊ ሕይወት በቃኝ፣ ከዚህ በኋላ መኖር አልቻልኩም ብሎ አበምኔቱን የገዳሙ አመንኳሽ የምንኩስና አባቱን ሲያማክር አልቻልኩም ካለ ገዳሙ ይቀበለዋል። አደራውን ተቀብሎ በዓለም በሕግ ተወስኖ እንዲኖር ይፈቀድለታል። በካህንነት ደረጃ ሳይሆን በምእምንነት ደረጃ እንዲኖር ፍትሐ ነገሥትም መጽሐፈ መነኮሳትም ያስተምራል። ይህንን አባቶቻችን ሲያብራሩ ወደ መልአክነት እየሄደ ነበረ። ያ የመልአክነት ሕይወት መፈጸም አልቻለም። ስለዚህ ወደ ሰውኛ ሕይወት መጣ ማለት ነው። መነኩሴ ኑሮ መነኩሴ ሆኖ ወደ ጋብቻ ሕይወት ከመጣ ሰው ሆነ ነው የሚባለው እንጂ ወደ ሌላ ዓለም ገባ አይባልም። ምክንያቱም በንጽህና በምናኔ ሕይወት መኖር የምን ሕይወት ብለናል? የመላእክት ሕይወት ብለናል። በንጽህና የንጽህና ሕይወት ሕገ መላእክት ነው። መላእክት በመጽሐፍ ቅዱስ እንደተጻፈ አያገቡም፣ አይጋቡም ተብሎ ተጽፏል። ስለዚህ በዚህ ሕይወት መኖር አይቻላችሁም ስላለን ነው እንጂ ራሳችን መግዛት ከቻልን እኮ የበለጠ ሕይወት ነው ብለው እንደ አማራጭ ተጠቅመው ራሳቸውን ገዝተው ለሚኖሩ ሰዎች አለመግባት ተፈቅደዋል ብሎ አባቶቻችን ያብራራሉ፣ ይተረጉማሉ ማለት ነው። በመጨረሻ ላይ ምን አለ? ወዘሰ ይክል ተዐግሦ ለይትዐገሥ። ከሴት ርቆ ንጽሕ ጠብቆ መኖር የሚቻለው ግን ከሴት ርቆ ንጽሕ ጠብቆ ይኑር ትእዛዝ ነው። ከተቻለው መኖር ይችላል። ይህ ደግሞ እግዚአብሔርን አጋዥ አድርጎ፣ እግዚአብሔር ቅዱስ ጳውሎስ ሁሉን እችላለሁ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ እግዚአብሔርን አጋዥ አድርጎ የማይቻል ሕይወት የለም፣ የማይወጣ ፈተና የለም። በገዳም የወደቁት እንኳን የሥጋ ፈቃድ የአጋንንትን ኃይል እንኳን ድል ይነሳሉ። ከሥጋ ፈቃድ የአጋንንት ኃይል ይበልጣል። ፈታኙ ፈተናው ማለት ነው። እና አባቶቻችን ይህንን ያብራራሉ። ኵላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። የምናኔ ሕይወት፣ የንጽህና ሕይወት፣ የምንኩስና ሕይወት፣ የጋብቻ ሕይወት እኖራለሁ የሚል ሰው ያለ እግዚአብሔር አጋዥነት አይፈጽምም፣ መፈጸም አይቻለውም። ስለዚህ ለሁሉም ለጋብቻም ረድኤተ እግዚአብሔር ያስፈልገዋል፣ ለምናኔም ረድኤተ እግዚአብሔር ያስፈልገዋል። በምንኩስና ሕይወት፣ በምናኔ ሕይወት ለምን መጣህ ተብሎ ሲጠየቅ እግዚአብሔርን አጋዥ አድርጌ እናንተ የምትኖሩበት ሕይወት ለመኖር ተብሎ ነው። መጻእኩ በፈቃድየ፣ በፈቃዴ ወድጄ ይህን ሕይወት ለመኖር መጥቻለሁ። እግዚአብሔርን አጋዥ አድርጌ፣ እግዚአብሔርን ጉልበት አድርጌ፣ እግዚአብሔርን ኃይል አድርጌ ለመኖር፣ እግዚአብሔርን ምርኩዝ አድርጌ ለመኖር ወደ እናንተ መጥቻለሁ ብሎ መልስ ይሰጣል ማለት ነው። ስለዚህ ዓለምን መናቅ ያው የክርስትና ሕይወት ነው። በጋብቻ ሕይወትም በምንኩስና ሕይወትም አድራሻው አንድ ነው። ያው የምንሄድበት ወደ እውነቱ የምንደርስበት መንገድ የተለያየ ስለሆነ ነው እንጂ። ለዚህ ነው ክርስቶስ እስመ በቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ አለ ማለት ምዕመናን ወደ እግዚአብሔር መንግሥት የሚደርሱበት ብዙ መንገድ አለ ማለት ነው። በጋብቻ ሕይወት የሚሄዱበት አለ፣ በምናኔ ሕይወት፣ በብሕትውና፣ በወጣኒነት፣ በማዕከላዊነት፣ በፍጹምነት ወደ እግዚአብሔር መንግሥት የምንገባበት ብዙ ስለሆነ በአባቴ ብዙ ማደሪያ አለ ማለት ይሄ ነው። የወጣንያን፣ የማዕከላውያን፣ የመናንያን፣ የሰማዕታት፣ የመነኮሳት፣ የሕጋውያን ማረፊያ፣ ጸጋ፣ ክብር፣ ማዕረግ ስላለ ይህን በተመለከተ ነው ማለት ነው። እና አንድ ብሂል አለ። ምን ይላል? ዓለም አስቀድማ ከምትንቅህ አንተ አስቀድመህ ናቃት።
እሷ ወረተኛ ናትና ሳትንቅህ አትቀርም ይላል አንድ ሊቅ ነው። ዓለም አስቀድመህ ናቃት፣ ባትንቃትም ኋላ ትናቃለህ ማለት ነው። ያ የታወቀ ነው። አሁን ባለስልጣን የነበሩ፣ ሀብት የነበራቸው፣ በዓለም ዘንድ ታዋቂ የነበሩ፣ ሰው ያከብራቸው የነበሩ፣ አሁን ሰው ጠያቂ የሌላቸው ብዙ ናቸው። ስለዚህ በዓለም ላይ መናቅ አለ። ስለዚህ አስቀድሞ ዓለምን መመርመር፣ ሀሳብን መሰብሰብ የተሻለ ነው። እንዲሁም ደግሞ ሀሳብን በመሰብሰብ በጎ ስራን መስራት፣ ረሃብተኞችን ማሰብ፣ ድሆችን ማሰብ፣ እያንዳንዱ ራሳችን መመርመር ያስፈልጋል። ማለት ለምሳሌ አባቶቻችን ሐዋርያት ሰማያዊ ኃይል እስከምትለብሱ ከኢየሩሳሌም አትውጡ ተባሉ። ለ10 ቀን አትንቀሳቀሱ ተባሉ። አሁን ይህንን ራሳችን በዚህ መንገድ በዚህ ሕይወት ማስገባት ነው። ለአንድ ወር ከዚህ ቤተክርስቲያን አልለይም፣ ለአንድ ዓመት ከዚህ ቤተክርስቲያን አልለይም፣ ወይም ደግሞ ለአንድ ወር ወይም በዚህ ጾም ወቅት ከጸሎተ ኪዳን አልለይም፣ ከጸሎተ ቅዳሴ አልለይም የሚለውን ሀሳብ ራሳችንን ማየት ነው። እንዘልቀዋለን አንዘልቀውም የሚለው ማለት ነው። አባቶቻችን ሐዋርያት ከአንድ ቦታ አትውጡ ማለት አጽንዖተ በዓትን ማስተማሩ ነው። በአንድ ቦታ መጽናት፣ በአንድ ጸሎት፣ በአንድ ቦታ፣ በአንድ ዓላማ፣ በአንድ ሀሳብ መጽናትን ሲያስተምራቸው ነው። ከኢየሩሳሌም አትውጡ ማለት ራስን መግዛት፣ በአንድ ቦታ መጽናታቸውን ማስተማር ነው ብለው ያትታሉ። እና በአንድ ቦታ መጽናት ትልቅ ሕይወት አለው። አባቶቻችን የእምነት መምህራን እኮ የትም ቦታ ሲኖሩ አጽንዖ በዓትን በጣም ይጠቀማሉ። ማለት በአንድ ቦታ መጽናት። መንፈስ ቅዱስ ሁል ጊዜ ይወርዳል፣ ጉባኤው ያሰፋል። ከጉባኤው መንፈስ ቅዱስ አይለይም ተብሎ ስለሚታመን፣ እውነትም ስለማይለይ አጽንዖ በዓትን በጣም ይጠቀማሉ። እና ራሳችን ማወቅ የምንችለው ሀሳባችን መግዛታችንና አለመግዛታችን የምናውቀው ራሳችን፣ ለምሳሌ አንድ ሰው ለአንድ ሳምንት በዚህ በጾመ ሐዋርያት ከጸሎተ ኪዳን አልለይም ብሎ ሊያስብ ይችላል። ወይም ራሳችን እናስብና እንጀምረው። ከጀመርነው በኋላ ሌላ ሀሳብ ደግሞ ይመጣል። ስለዚህ ሌላውን ሀሳብ ትተን መጀመሪያ ባሰብነው ሀሳብ መጽናት ከኛ ይጠበቃል ማለት ነው። በሌላ መልኩ ስለ ምናኔ ሕይወት በማቴዎስ ወንጌል ምዕራፍ 13 ላይ የተቀመጠው አለ። መልካም ዘር በመልካም ምድር የወደቀውን ከምናኔ ሕይወት ጋር ያያይዙታል። ቦ ዘወድቀ ውስተ ምድር ሠናይት ወወሀበ ፍሬ፣ ቦ ዘ100 ወቦ ዘ60 ወቦ ዘ30። በበጎ ልቡና ያደረ ትምህርት አለ፣ ቃለ እግዚአብሔር አለ። ወወሀበ ፍሬ በየጊዜው ስራ የሚሰራ ማለት ነው። ቦ ዘ100 ባለ 100፣ ወቦ ዘ60 ባለ 60፣ ወቦ ዘ30 ባለ 30 ለመሆን የሚያበቃ ነው ይሉና ስራውን በሶስት ወገን ይሰሩታል ይላሉ። በወጣኒነት፣ በማዕከላዊነት፣ በፍጹምነት ማዕረግ። እኒህም ሰማዕታት፣ ሕጋውያን፣ መናንያን ብሎ ያስቀምጣሉ። ማለት በሁሉም ባለ 30ም በሰማዕታት አለ፣ ባለ 60ም በሰማዕታት አለ፣ ባለ 100ም በሰማዕታት አለ። ባለ 30 በሕጋውያን አለ፣ ባለ 60 በሕጋውያን አለ፣ ባለ 100ም በሕጋውያን አለ። ፍጹምነት በሁሉም አለ። ፍጹምነት በሁሉም አለ ማለት ሕጋውያን ሆነውም ፍጹማን አሉ። ለምሳሌ አብርሃምና ኢዮብ ፍጹማን ናቸው። ከመነኮሳት እንጦንስና መቃርስን ተጠቅሰዋል። ከሰማዕታት እነ ቅዱስ ጊዮርጊስ ተጠቅሰዋል። ባለ 100 ፍጹማን፣ የፍጹማን ማዕረግ ማለት ነው። ከሕጋውያን እነ አብርሃምን ተጠቅሰዋል። የአብርሃም ፍጹምነት እንደምታውቁት ነው፣ መናኝ ነው። ለብዙ አብነት አርአያነት ያለው ነው። ለምሳሌ ምናኔ ውስጥ እዩት። ማዕደ እግዚአብሔርን ያለ ምስክር አልበላም ብሎ ለ3 ቀን እህል ሳይበላ መቆየት። እንጀራ የእግዚአብሔር ነው። ሀብት የእግዚአብሔር ነው። የእግዚአብሔርን ሀብት፣ የእግዚአብሔርን ማዕድ ያለ ምስክር ያለ እንግዳ አልበላም ብሎ ለ3 ቀን መቆየት፣ መሰንበት፣ ይህ የፍጹምነት ስራ ነው። ለፍጹምነት የሚያደርሰው ብዙ መልክ አለ። ግን እዩ፣ በሕጋውያን ሆነውም እንኳ ወደ ፍጹምነት ያደርሳል ለማለት ፈልጌ ነው። ኢዮብም ታውቁታላችሁ፣ የኢዮብ ፍጹምነት። ራሱ ኢዮብ ሲናገር ለዕውር ዓይን ለአንካሳ እግር ነበርሁኝ፣ ለድሃው አባት ነበርሁኝ ይላል ኢዮብ ራሱ። ኢዮብ 29:15 ላይ እኔ ለዕውር ዓይን ነበርኩኝ ይላል። ለአንካሳ እግር ነበርሁኝ፣ ለድሃው አባት ነበርኩኝ። ራሱ ይመሰክራል ማለት ነው። ይሄ ፍጹምነት ነው ማለት ነው። ስለዚህ አባቶቻችን ራሳቸውን በመግዛት፣ ሀሳባቸውን በመግዛት በሕጋውያን ሆነው ሕጋውያን ሆነውም ለፍጹምነት ደርሰዋል። ሀሳባቸውን ባለመለዋወጥ ማለት ነው። እስመ ኩሉ ዘያነዲ ርእሶ እምነ መባልዕት ብዙኃት ውእቱ ይክል እኂዞተ ሥጋሁ። ሰው ራሱን መቆጣጠር የሚችለው አንዱ ይላሉ ብዙ ምግብን ከመመገብ መቆጠብ ነው። 300 በሕንጻ መነኮሳት እስመ ኩሉ ዘያነዲ ርእሶ እምነ መባልዕት ብዙኃት፣ የተለያየ አይነት ምግብ ከመመገብ ወይም ደግሞ ምግብን አለመወሰን፣ ድሆችን እያሰቡ መመገብ፣ የድሆችን ሕይወት ሕይወት በማድረግ፣ የድሆችን የችግረኞችን ችግር ችግር በማድረግ መኖር ራስን መግዛት ነው። እንደነ ኢዮብ እንደነ አብርሃም ማለት ነው። ስለዚህ ሀሳብን መግዛት ማለት በምናኔ ሕይወት ብቻ ሳይሆን በሕጋውያን ሕይወትም ሀሳብን ገዝቶ ለፍጹምነት መድረስ ይቻላል። ይህንን ሀሳብ መሰብሰብ እምቢ ካለ ደግሞ ወደ እሱ መጮህ ነው። የአባ አርሳኒን ታሪክ ታውቁታላችሁ። አርሳኒዮስ በጣም አዋቂ ነው፣ የተማረ ነው። ባለስልጣኖች ይወዱታል። ሀብት አለው፣ እውቀት አለው። ስለዚህ አርሳኒዮስ ለራሱ መኖር አልቻለም። አሹመኝ የሚለው አለ፣ ስልጣን አትሰጠኝ የሚለው አለ፣ የሚበላ የሚጠጣ አትሰጠኝ የሚለው ሰው አለ። የባለስልጣኖች ዘመድ ስለሆነ፣ ስለዚህ መጨረሻ ወደ ራሱ ተመለሰና እኔ ለማን ነው የምኖረው? ምን ላድርግ ብለ አለ። ወደ እግዚአብሔር ጮኸ። አባ አርሳኒ ምን አለ? ስርዓኒ እግዚኦ ዘከመ እፎ አሐዩ፣ አቤቱ እንዴት መኖር እንዳለብን አሳየኝ አለው፣ ግለጽልኝ አለ። እኔ ለራሴ መኖር አልቻልኩም፣ ሐሳቤን መሰብሰብ አልቻልኩም፣ ሐሳቤን መግዛት አልቻልኩም፣ ራሴን መግዛት አልቻልኩም። ኦ እግዚኦ ስርዓኒ ዘከመ አሐዩ፣ እንዴት መኖር እንዳለብኝ አንተ ነህ የምታውቀውና ግለጽልኝ አለ። የእግዚአብሔር ድምፅ ከሰማይ መጣ። ትተኸው ጥፋ አለው። እውቀቱንም ጥበቡንም ስልጣኑንም ትተኸው ሂድ። ስለዚህ አልባሌ መስሎ ልብሱን ቀይሮ ለብቻው መኖር ወይም ደግሞ ወደ ምናኔ ሕይወት ገባ ማለት ነው። ስለዚህ የእግዚአብሔር ጥሪም አለ። አንዳንድ ጊዜ ይጠራል እግዚአብሔር። ምርሐኒ እግዚኦ ፍኖተከ እንተ ባቲ አሐውር፣ አቤቱ የምሄድበትን የምኖርበትን ሕይወት ሐሳብ ስራልኝ፣ ወስንልኝ፣ አሳየኝ፣ ግለጽልኝ ካሉ እግዚአብሔር ያሳያል፣ ድምፅ ያሰማል። ወይም በግል ሕይወት በሱባኤ ወይም በአባቶች ወይም በመጻሕፍት በተለያየ መልኩ እግዚአብሔር ይጠራል እና ሀሳብን መሰብሰብ ያቃታቸው ሰዎች ካሉ ሀሳባቸው ለእግዚአብሔር ሰጥተው ምርሃኒ እግዚኦ ፍኖተ እንተ ባቲ አሐውር፣ አቤቱ የሚሄድበትን መንገድ ምራኝ፣ የምንኖረውን ሕይወት አሳየኝ፣ ራሴን መወሰን ራሴን መምራት አልቻልኩም ብለው ወደ እግዚአብሔር እንዲጮሁ መጽሐፍ ቅዱስ ያዛል። የያዕቆብ መልእክት ምዕራፍ 1:5 ላይ የተቀመጠ ቃል አለ። ወእመሰቦ ዘኀጥኣ ለጥበብ ለይስአል ኀበ ወሃቢ እግዚአብሔር ዘይሁብ ለኵሉ በስፉሕ እንዘ ኢይትዔየር ወኢይዘረኪ። ጥበብን ያጣ ሰው ቢኖር፣ ጥበብን ያጣ ሰው ራሱን የሚገዛበት ጥበብ፣ ቤቱን የሚመራበት ጥበብ፣ ስለ ነፍሱ የሚያስብበት ጥበብ ያጣ ሰው ቢኖር ለሁሉ አምልቶ አስፍቶ አብዝቶ ከሚሰጥ ከእግዚአብሔር ዘንድ ይለምን፣ ሳይጠራጠር፣ ይሰጠኝ ይሆን ያደርግልኝ ይሆን ሳይል በፍጹም ልቡ ወደ እግዚአብሔር ይጩህ፣ እግዚአብሔርም ይሰጠዋል። ለዚህ ነው ነቢዩ ጠቢቡ ሰሎሞን በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ የሚለው። ስለዚህ ጥበብን ለእግዚአብሔር መስጠት፣ ሐሳብን ለእግዚአብሔር ማካፈል፣ ምራኝ ማለት የመጽሐፍ ቅዱስ አስተምህሮ ነው። ይቀጥልና ያዕቆብ ብእሲ ዘክልኤ ልቡ ህውክ ውእቱ በኵሉ ፍኖቱ። በሥራው ሁሉ ሁለት ልብ ያለው ሰው፣ ሁለት ልብ ያለው ሰው ማለት ልቡ ሐሳቡ ያልተሰበሰበለት ያልተወሰነለት ማለት ነው። እንደ አካባቢው የሚሆን ማለት ነው። እንዳየው የሚሆን ማለት ነው። እንደሰማው፣ እንዳነበበው፣ እንዳወቀው የሚሆን፣ ያልወሰነ፣ ልቡ ያልዘጋ ማለት ነው። አሁን በብዛት ሰው እየተጎዳ ያለው ሐሳቡን ሳይወስን ብዙ ነገሮችን ይሰበስባል። ብዙ መጻሕፍቶችን ያነባል። ስለ ጋብቻ ብዙ ያነባል። ስለ ምንኩስናም ብዙ ያነባል። ስለ ፍልስፍናም ብዙ ያነባል። እነዚህ ሐሳቦች በብዙ ይገባሉ እና ሸክም ይሆኑታል፣ ይፈተናል። ብዙ ሐሳቦችን የመናፍቃንም ትምህርት ለመማር፣ የመናፍቃንን ሐሳብ ለማወቅ፣ መጻሕፍቶቻቸውም ለማንበብ መጀመሪያ ራስን መቆለፍ ያስፈልጋል። ልብን መዝጋት ያስፈልጋል። ሐሳብን መወሰን፣ ራስን መግዛት ያስፈልጋል። እነ እገሌ ምን አሉ ለማለት እንጂ የራስን ሐሳብ ለመተርጎም፣ የራስን ሐሳብ ለማቅለል እንደ ደጋፊ፣ እንደ ድጋፍ አድርጎ መጠቀም ሌላ ሸክም ይሆናል። ለዚህ ነው ማር ይስሐቅ ተዐቀብ እምአንብቦተ መጻሕፍት ዕልዋን፣ የመናፍቃንን መጻሕፍት ከማንበብ ተጠበቅ ይላል። ሌላ ፈተና እንዳትገባ ማለት ነው። እና ሁለት ልብ ያለው ሰው አለ ቅዱስ ያዕቆብ፣ በስራው ሁሉ ሁለት ልብ ያለው ሰው በስራው ሁሉ የታወከ ነው፣ ሳይወስን ማለት ነው። ስለዚህ እግዚአብሔርን ሐሳቤን ወስንልኝ ለማለት፣ ጥበብን ግለጽልኝ ለማለት ለመጀመሪያ ሐሳብን መወሰን ያስፈልጋል። ሐሳብን መግዛት ያስፈልጋል። ሁለት ሐሳብ ያለው ሰው ቢለምንም አንዳች አያገኝም ነው የሚለው። አንዳች አያገኝም። ሳይወስን ቢጸልይ፣ ሱባኤ ቢገባ፣ ራሱን ሳይገዛ ወደ እግዚአብሔር ቢጮህ አንዳች አያገኝም። ይሄ መጽሐፍ ቅዱስ ነው፣ የመንፈስ ቅዱስ ንግግር ነው፣ የእግዚአብሔር ድምፅ ነው። አይሻርም። አንዳች አያገኝም አለ። ለዚህ ነው ብዙ ሰዎች መልስ ስላላገኙ ሁለት ሐሳብ ይዘው ይዞራሉ። እኔ ያልደረስኩበት ገዳም የለም ይላሉ። እኔ ያልጸለይኩበት ገዳም የለም፣ ሱባኤ ያልገባሁበት ገዳም የለም። ለምን እንደጸለዩ አይታወቅም። ለምን እንደዞሩ አይታወቅም። ምን ብለው እንደጸለዩ አይታወቅም። ሐሳባቸው ወስነው ነው? ራሳቸውን ገዝተው ነው?
ወይስ በእያንዳንዱ በሄዱበት ቦታ እንደ ቦታው ሀሳባቸውን እየለዋወጡ ነው? ጻድቃኔ ሲሆኑ ጻድቃኔ የሚሆኑ ናቸው። አርሴማ አካባቢ ሲሄዱ የአርሴማ አካባቢ የሚሆኑ ናቸው። ዋልድባን ሲሄዱ ዋልድባን የሚሆኑ ናቸው። ወደ ገዳም ሲመጡ ደግሞ፣ ወደ ከተማ ሲመጡ ደግሞ የከተማ ናቸው። አሁን እንደነዚህ ላሉ ሰዎች እንዴት ነው እግዚአብሔር ጥበብን የሚገልጽላቸው? ስለዚህ እንደ አባቶቻችን በአንድ ቦታ መጽናት፣ እስከ ትለብሱ ኃይለ እምአርያም፣ ሰማያዊ ኃይልን፣ ሰማያዊ ጥበብን፣ ሰማያዊ ጸጋን፣ ሰማያዊ መንፈሳዊ ክብርን፣ እውቀትን እስከምታገኙ በአንድ ቦታ መጽናት ያስፈልጋል። አባቶቻችን እኮ 20 ዓመት ዘግተው፣ 30 ዓመት ዘግተው ወጣ ወጣ የሚል ሀሳብ ሲመጣቸው ይጠይቃሉ። ሌሎች አባቶች እንዴት ነው ይህ ሀሳብ ትጸልይበት ይላሉ። ወደ ገዳም ሂድ የሚላቸው ወደ ከተማ ከሆነ ያው አይሆንላትም። ሰይጣን ግን በዛ መልክ ነው ከአንድ በዓት ያወጣና ወደ አንድ ገዳም ያስኬድና በዛ አድርጎ ወደ ሌላ አቅጣጫ ስለሚወስዳቸው ነው። እንደሚል ሀሳብ መጥተዋል። ከ10 ዓመት በኋላ፣ ከ20 ዓመት በኋላ፣ ከ40 ዓመት በኋላ አሁን ወጣ የሚል መንፈስ አለ። ወደ ገዳም ሂድ፣ አባቶችን ጠይቅ፣ የዘጉ አባቶችን ጠይቅ የሚል ሀሳብ መጥቶልኛል እና ይህ ሀሳብ እንዴት ነው ብለው ወደሚቀርቧቸው በጸሎት ወደሚያስቧቸው ይልካሉ እንጂ አጋጣሚ መጥቶልኛል ብለው አይሄዱም። እኛ ትዝ ሲለን ስልካችን ዘግተን እንሄዳለን። እና እያንዳንዱ እንደ አባቶቻችን በአጽንኦ በዓትን ያስፈልጋል። በከተማም ሆኖ በቅድስት ማርያም ራሱ መጠቀም ብዙ ቦታ ሳይሄዱ ማለት ነው። ራሳችን ማወቅ እንችላለን። ያለንበት ሀሳባችን መወሰን እንችላለን። እና አንዳች አያገኝም። እንዲህ አይነት ሁለት ሀሳብ ይዞ የሚጸልይ ሰው ሳይወስን አንዳች አያገኝም ይላል። አባቶቻችን ሲያትቱ እንዲህ ይላሉ። ይህ ሰው ምን ይመስላል ቢሉ ከመንታ መንገድ ቆሞ በዚህን ልሂድ በዚህ ሲል ጊዜ መሽቶበት አውሬ የተጣላውን ወንበዴ የቀጠቀጠውን ሰነፍ ሰው ይመስላል። አንዱን ይዞ ቢሄድ ወይም ከዋሻው ወይ ከመንደር ይደርስ ነበር። ሁለት መንገድ ወደ የሆነ መንገድ እየሄደ ነው። ሁለት መንታ መንገድ አጋጥሞታል፣ ቆመዋል። በዚህ ልሂድ በዚህ ድል እያሰበ ጊዜ መሸበት። ጠላት መጥቶ ወይም ወንበዴ ገደለው ማለት ነው። በአንዱ ይዞ ቢሄድ ኖሮ ወይ ወደ ዋሻ ይሄዳል ወይ ወደ ምናኔ ማለት ነው። ወይም ደግሞ ወደ መንደር ይሄድ ነበር፣ ወይም በጋብቻ ሕይወት ተወስኖ ይኖር ነበር። አምላካችን እግዚአብሔር ማስተዋሉን ያድለን። ስለዚህ ስናጠቃልለው በእኔ ሀሳብ ራስን መግዛት ማለት ሀሳብን መወሰን፣ ወስኖ ወደ እግዚአብሔር መጮህ፣ በየጊዜው ሀሳብ መለዋወጥ ግን ዝሙት ነው ብለውታል። ዝሙት ማለት የስጋ ሩካቤ ብቻ አይደለም ዝሙት የሚባለው፣ የሀሳብ መለዋወጥ ራሱ ዝሙት ይባላል። ለዚህ ነው አመንዝራ ትውልድ ያላቸው ክርስቶስ ቤተ አይሁድን አመንዝራ ያላቸው። በየደቂቃው፣ በየሰዓቱ፣ በየሳምንቱ ሀሳባቸው ይለውጣሉ። ተለዋዋጭ ሀሳብ ስለነበራቸው ነው። ፍጹም ሀሳብ ስላልነበራቸው፣ የተወሰነ ሀሳብ ስላልነበራቸው አመንዝራ ትውልድ ብሏቸዋል። ስለዚህ ሀሳቡን በሀሳብ ያልወሰነ ሰው፣ በእግዚአብሔር ቃል የማይገራ ሀሳብ ያለው ሰው፣ በእግዚአብሔር ሀሳብ በእግዚአብሔር ቃል የማይመራ ሀሳብ ያለው ሰው ራሱን ማወቅና ራሱን መምራት ያስፈልገዋል። እያንዳንዱ ሀሳብ በእግዚአብሔር ቃል መመዘን ያስፈልገዋል። አምላካችን እግዚአብሔር በነበረን ጊዜ ስላስተማረን ክብርና ምስጋና ለስሙ ይሁን።